ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የህዳር 21 ቀን 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በወሎ፣ በጎጃምና በጎንደር ፋኖ ድል የተቀዳጀባቸው ከባድ ውጊያዎች ተካሂደዋል። ቲሊሊና ሙጃ ላይ ታላቅ ጀብዱ ተፈጽሟል። ዝርዝር አለን። እነ አቶ ክርስቲያን ታደለ ያለ ፈቃዳቸው የችሎት ውሏቸው በካሜራ መቀረጹን እንደማይቀበሉ አሳውቀዋል። በድብቅ ስለሚቀረጸው ካሜራም እምንላቸዋለን። ዳንኤል ክብረትና ብርሃኑ ነጋ የተገኙባቸው መድረኮች እያነጋገሩ ነው። የብልጽግናው አገዛዝ በጦር ግንባር የተገደሉትን ጀነራል በመሞቱ የሚል መረጃ እያሰራጨ ነው ተብሏል። ትሰሙታላችሁ። አብይ ከፋኖ ጋር 1000 ዓመት እዋጋለሁ ሲሉ ተደምጠዋል። ሰውየው የኢትዮጵያን ታሪክ እየቀየርኩ ነው ሲሉም ተሳልቀዋል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁም እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በወሎ፣ በጎጃምና በጎንደር ፋኖ ድል የተቀዳጀባቸው ከባድ ውጊያዎች ተካሄዱ። ዛሬ ሌሊቱን ከመሸገበት አድጓሚ ተራራም ከሌሊቱ 7 ሰዓት ተነስቶ ከጠዋቱ 1 ሰዓት ተኩል አካባቢ ወደ ተዘጋጀለት ወጥመድ ሰተት ብሎ የገባው የብርሃኑ ጁላ ሰራዊት ከገባበት እንዳይወጣ ተደርጓል ሲል የአማራ ፋኖ በጎጃም የአገው ምድር ክፍለ ጦር አስታውቋል። የአዲስ ቅዳም ከተማና አካባቢዋ ማህበረሰብን ምሽግ አድርጎ በመቀመጡ ምክንያት ህዝቡን ከጦርነት አደጋ ለመታደግና የህዝቡን ደህንነት ለመጠበቅ ሲባል ፋኖ ትዕግስት አሳይቷል ሲል የጎጃም አገው ምድር ክፍለ ጦር የ10 አለቃ ኤፍሬም አጥናፉ ብርጌድ አሳውቋል። የአማራ ፋኖ በጎጃም ጎጃም አገው ምድር ሶስተኛ ክፍለ ጦር የ10 አለቃ ኤፍሬም አጥናፉ ብርጌድ ከቢትወደድ መንገሻ ጀንበሬና ከቀኝ አዝማች ስሜነ ደስታ ብርጌዶች ጋር በመጣመር ዛሬ ህዳር 21 2017 ዓ.ም በአይነቱ ልዩ የተባለለትን ስቦ የመምታት ስልት በድል ተወጥቶታል ሲል የብርጌዱ ህዝብ ግንኙነት ኃላፊ ፋኖ ተሻገር አደመ ገልጿል። በዚህ ከጠዋቱ 1 ሰዓት ተኩል ጀምሮ ሙሉ ቀኑን በተደረገ አውደ ውጊያም ከአድጓሚ ተራራ ተነስቶ ኪላ ጊዮርጊስን አቋርጦ ደብረ ዘይት እንዲገባ የተሳበው የአብይ አህመድ ጦር ደብረ ዘይት መገንጠያና ክሬቸሮ አካባቢ እንደደረሰም በተፈጸመበት ጥቃት ከ53 በላይ ወታደሩም ሙት መሆኑን ገልጿል። አብዛኛውን ወታደሩን ደግሞ ቁስለኛ በማድረግና 31 የነፍስ ወከፍ መሳሪያ በማስረከብ ወደ አዲስ ቅዳም ሸሽቷል። በዚህ በሰከላና በፋግታ ለኮማ አዋሳኝ አካባቢ በተካሄደው ውጊያ ላይ የብልጽግና ጦር ከባድ መሳሪያ በመተኮስ የንጹሐን ገበሬዎችን ቤት ሲያወድም ውሏል። የሶስተኛ ክፍለ ጦር የሰራውን ጀብድ በሚመለከትም የአማራ ፋኖ በጎጃም ምክትል የህዝብ ግንኙነት ኃላፊ ፋኖ ዮሐንስ አለማየሁ ለሮሃ በላከው መረጃ አሳውቋል። እንዲሁም ፋኖ ቲሊሊ ከተማን ተቆጣጥሮ መዋሉን አሳውቋል።
አመሰግናለሁ። ዛሬ ህዳር 21 ላይ እንገኛለን። በህዳር 21 ቀን የአማራ ፋኖ በጎጃም እንደተለመደው ከጠላት ጋር የሚያደርገውን ፊልሚያ፣ ከጠላት ጋር የሚያደርገውን ትንቅንቅ እንደቀጠለበት ይገኛል። የአማራ ፋኖ በጎጃም ከሌሎች ህዝብን ከማስተዳደር ጎን በጎን በመሰረታዊነት ጠላትን በየቦታውና በየዕለቱ አይቀጡ ቅጣት የቀጣ፣ በርካታ ሙትና ቁስለኛ እያደረገ፣ አንዳንዱንም እየማረከ በእጁ እያስገባው ይገኛል ማለት ነው። በዛሬው ዕለት ጀብደኛው የአማራ ፋኖ በጎጃም የሶስተኛ ወይም የጎጃም አገው ምድር ክፍለ ጦር ሁለት ቦታዎች ላይ ከጠላት ጋር ትልልቅ ፊልሚዎችን ሲያደርግ ውሏል። በዚህም ልብን ሞቅ የሚያደርግ፣ ጠላትን ቅስሙን የሚሰብር፣ ጠላት ድጋሚ ወደዛ ቦታ ሊንቀሳቀስ ብሎ እንዳያስብ የሚያደርግ ትልቅ ጀብዱ ፈጽሟል። በእርግጥ ይሄ ክፍለ ጦር ይሄ ጀብዱ አዲሱ አይደለም። ከዚህ በፊትም ከሰከላ ወጥቶ ሲንቀሳቀስ የነበረውን በሰከላ ወረዳ ውስጥ ጠላትን በርካታውን ዶግ አመድ አድርጎ ሌላውንም ማርኮ በርካታ የጦር መሳሪያ እንደማረከም ገልጸን ነበረ። በዛሬው ዕለትም ጠላት ከአዲስ ቅዳም፣ ከዳንግላና ከኮሶበር እና ከሌሎች ቦታዎች ላይ ኃይል አሰባስቦ በተለይ የጠላት 73ኛ የምትባለው ክፍለ ጦር ወደ ፋግታ ለኮማ ወረዳ ውስጥ በምትገኘው ፋግታ ከተማ ለመግባት ተንቀሳቅሶ ነበር። ነገር ግን ፋግታ ገባ ብሎ መጣ፣ ጉድጓድ ገባ ማለት ነው። ፋግታን ይዛለሁ ላሰበ በፋኖች እጁን ተያዘ ማለት ነው። ይህ ጠላት ይህን ያልችል ሲል ከኮሶበር ወይም ከእንጅባራ ቢኤም እየተኮሰ ነበር ወደ ፋግታ ከተማ፣ አልቻለም። ዙ 23 እና ፔምፔ ጭኖ መጣ፣ እሱንም አልቻለም። መጀመሪያ መጣ ገብታ የነበረችው 73ኛ ክፍለ ጦር ሙሉ በሙሉ ስትደመሰስ በኋላ እንደገና ሌላ ኃይል ተጨምሮላት ትንሽ ኃይል ተርፎ ተመልሷል ማለት ነው። በኋላም ከመጣው ማለት ነው። በዚህ የሚሳተፉት ጀብደኞቹ የፋግታ ለኮማው 10 አለቃ ኤፍሬም አጥናፉ ብርጌድ፣ የሰከላው ጊዮን ብርጌድ፣ የዳንግላው ቢትወደድ መንገሻ ጀንበሬ ብርጌድ እንዲሁም የእንጂባራ ወይም ሳጥማሪኛን አካባቢ የሚገኘው ቀኛዝማች ስሜነ ደስታ ብርጌድ በጋራ በመሆን እንዲሁም ከዘንገና ብርጌድ የተወሰነ ኃይል በተለይ የዘንገና ብርጌድ አመራሮች በጋራ በመሆን የክፍለ ጦር አመራሮች እና ሌሎችም አመራሮች በጋራ በመሆን በተሰራ ስራ ዛሬ በፋግታ ለኮማ ወረዳ ውስጥ ደብረ ዘይት መገንጠያ የሚባል ቦታ ላይ ጠላት አይቀጡ ቅጣት ሲቀጣ ውሏል። በርካታውም ድባቅ ተመቷል። ልብን ሞቅ የሚያደርግ ጠላትን ቅስሙን የሚሰብር ጠላት ድጋሚ ወደዚህ ቦታ እንዳይንቀሳቀስ ማድረግ የሚችል ጀብዱ ተፈጽሟል ማለት ነው። በዚያ ወደ ውጊያ እንግዲህ እስካሁን ባለ ተጨባጭ መረጃ ከ300 በላይ የጠላት ኃይል ሙት ሲደረግ 6 ብሬን፣ 3 ስናይፐር፣ 137 ክላሽንኮቭ መሳሪያና ቁጥሩ ያልታወቀ የተለያዩ የመሳሪያ አይነቶች ተተኳሽ ተማርኳል ማለት ነው። እንዲሁም ጠላት ቁጥሩን እስካሁን ድረስ ያው ስራ ላይ ስለሆኑ በትክክል ቆጥሮ ባይነግሩኝም በርካታ የጠላት ኃይል ተማርኳል። እንግዲህ ጎጃም አገው ምድር ክፍለ ጦር ከዚህ በፊት በሰከላ ወረዳ ውስጥ በተለይ አሽፋ መገንጠያ የሚባለው አካባቢ፣ ስላሴ የሚባለው አካባቢ እነ ኮሎኔል ያሬድን ጨምሮ ሌሎች በርካቶችን የማረከበት፣ በርካቶችን የፋኖ ጥይት የጋተበት ትልቅ ስራ የሰራበት ሁኔታ አለ። ዛሬም ያንን ጀብዱ ፈጽሟል ማለት ነው። በቅርቡም ኮሶበር አካባቢ፣ ሮብ ገበያ የሚባለው አካባቢ እንዲሁም ዛሬ ስራ በተሰራበት አካባቢ ፋግታ ለኮማ ወረዳ ውስጥ አዲስ ቅዳም፣ ዳንግላ፣ ቲሊሊ እና መሰል ቦታዎች ላይ ትልቅ ስራ እየሰራ ይገኛል ማለት ነው። በሌላ በኩል ይኸው ክፍለ ጦር ዛሬ ጠላት ከቲሊሊ ወጥቶ ወደ አሽፋ የምትባል አካባቢ ወደ ሰከላ አቅጣጫ ተንቀሳቅሶ ነበር። ነገር ግን የዘንገና ብርጌድ ወይም የቲሊሉ ኃይል ማለት ነው ቀጥታ ኃይልን በመደብደብ ጠላትን በመደብደብ ኃይሉን መልሶ ሰዶታል። ይህ ጠላት እዚህ አሽፋ መገንጠያ ላይ ከዚህ በፊት የተማረከበት ብዙውን የጥይት እራት ያደረገበት ሁኔታ ነበር የነበረ። ዛሬም በርካታውን ሙትና ቁስለኛ አድርጎ ሙሉ ሳይደመሰስ ቀሪ ኃይሉን ጭኖ ተመልሶ ገብቷል ማለት ነው። በተመሳሳይ ይኸው ዘንገና ብርጌድ ቲሊሊ ከተማ በመግባት
በተመሳሳይ በዛሬው ዕለት በሰሜን ወሎ ዞን ግዳን ወረዳ ሙጃ ከተማ በተካሄደው ውጊያ በአገዛዙ ጦር ላይ ከፍተኛ ኪሳራ ያደረሰ መሆኑ ተነግሯል። በፋኖና በአገዛዙ ጦር መካከል የተከፈተው ይህ ውጊያ በከባድ መሳሪያ የታጀበ መሆኑም ተገልጿል። ከሰሞኑ በደላንታ፣ ንፋስ መውጫና ወልዲያ ዙሪያ ከባድ ውጊያ ሲካሄድ እንደነበር ይታወሳል። ዛሬ በግዳን ሙጃ የተካሄደው ውጊያ ከፍተኛ ተጋድሎ የታየበት ነው ተብሏል። በጋሸና አቅጣጫ አገዛዙ መድፍ ጭምር ሲተኩስ እንደነበረም ነዋሪዎች ገልጸዋል። በሌላ በኩል በማዕከላዊ ጎንደር ዞን ጣቁሳ ወረዳ በደልጊ ከተማ አቅራቢያ ከፍተኛ ውጊያ ሲካሄድ ውሏል። እነ አቶ ክርስቲያን ታደለ ያለ ፈቃዳቸው የችሎት ውሏቸው በካሜራ መቀረጹን እንደማይቀበሉ አሳወቁ። የአማራ ማንነትን እንደ ወንጀል በቆጠረው አቃቢ ሕግ በተለያዩ መዝገቦች ተከፋፍለው የሽብር ክስ ተመስርቶባቸው በቃሊቲና በቂሊንጦ ማረሚያ ቤት በግፍ እስር ላይ ከሚገኙ ተከሳሾች መካከል በእነ የተከበሩ ዮሐንስ ቧያለው የክስ መዝገብ 16 ሰዎችን ጨምሮ ሌሎች ተከሳሾችም ህዳር 20 2017 በፌዴራል ከፍተኛ ፍርድ ቤት የህገ መንግስትና የጸረ ሽብር ወንጀል ጉዳዮች ልደታ ምድብ ችሎት ቀርቧል። በዚህ ወቅት አቶ ዮሐንስና አቶ ክርስቲያንን ጨምሮ በርካታ ታሳሪዎች ንግግር አድርገዋል። የፓርላማ አባሉ አቶ ክርስቲያን ታደለ ባደረጉት ንግግር በችሎቱ ግድግዳ በተገጠመው ካሜራ ያለ ፍቃዳችን እየቀረጻችሁ ነው፣ ይህ ትክክል አይደለም። በግልጽ ችሎት አስፈላጊነቱ ከታመነበት ደግሞ ሙሉ በሙሉ ቀጥታ ወይም live ለኢትዮጵያ ሕዝብ የችሎት ሂደቱ ሊተላለፍ ይገባል ሲሉ ተደምጠዋል። ለተወሰኑ ባለስልጣናት በቀጥታ እየተቀረጹ ለመስጠት ስለሚሆን ይህ አካሄድ በተከሳሾች ላይ ጫና ይፈጥራል በማለት ከፍቃድ ውጭ የሚደረግ ቀረጻን ተቃውሟል። ይህ እስካልተስተካከለ ድረስ ከቀጣይ ቀጠሮ ጀምሮ ፊታቸውን ከችሎቱ በተቃራኒው አዙሮ ለመቀመጥ እንደሚገደዱ አሳውቀዋል። በተጨማሪም ከሳሽ ከኛ በኋላ ለመጡ በርካታ መዝገቦች ክሱን እያሻሻለም የእምነት ክህደት ቃል እንዲሰጡ እያደረገ መሆኑ እየታወቀም ይህን መዝገብ በተለያየ መንገድ ለማራዘም ስለምን አስፈለገው ሲሉ ጠይቀዋል። መንግስታዊ ባህሪን ባልተላበሰ መልኩ ታግተን ከርመናል። አሁን ደግሞ በህግ ስም ስልታዊ በሆነ ሁኔታ ፍርድ ቤቱን ተጠቅሞ አገዛዙ ተደራራቢ የሆነ ግፍና በደል እያደረሰብን ይገኛል። እኔ እንደ ግለሰብ ብቻ ሳይሆን የወከልኩት ህዝብ ያለኝ ራሴ ነኝ። የመረጠኝ ህዝብ አገልግሎት ማግኘት ይፈልጋል። እኔም እንደ ዜጋ ፈጣን ፍትህ እፈልጋለሁ ሲሉም ተደምጠዋል። ይህን ጉዳይ ያነሳሁት አስተያየት እንድትሰጡበት ሳይሆን ለአለቆቻችሁ እንድትነግሩ ነው ብለዋል። አካሄዳችሁ የሚያስተምር ሳይሆን ትውልድ ቂም እንዲይዝ የሚያደርግ በመሆኑ ስለ ኢትዮጵያ ህዝብ፣ ስለ ትውልዱ ብላችሁ ህሊና ካላችሁ ስለ ህሊናችሁ ብላችሁ ግፍ መስራት ይብቃም፣ ፈጣን ፍትህ ይሰጠን ሲሉም አጽንኦት ሰጥተው ተናግረዋል። የተከበሩ ክርስቲያን አያይዘውም በማንነታችን እየተፈጸመብን ያለው ስልታዊ በደል ይቁም፣ በፓርላማም ሆነ በአቃቢ ህግ ተስፋ ቆርጫለሁ። ቢያንስ የምታስተሳስረን ክር እንዳትበጠስ ፍርድ ቤቱ ኃላፊነቱን እንዲወጣ እጠይቃለሁ ብለዋል። አቶ ዮሐንስ ቧያለው በበኩላቸው በፍርድ ቤት ሂደቱ ላይ አንድ የተለመደ አሻጥር አለም። ይህም ፍርድ ቤት፣ አቃቢ ህግና ፖሊስ በጋራ መድረክ እየተገናኙ የገሌን መዝገብ እናራዝም እያሉ ነውና በደሉን የኢትዮጵያ ህዝብ እንዲያውቅልን እንፈልጋለን። በውሸት፣ በእገታ፣ በፖለቲካና አማራነትን በወንጀል ጭምር ግፍን አሳልፈናል። አማራን ሲያይ የሚፈራ መንግስት ነው የገጠመን ሲሉ ተናግረዋል። ገና ወደ ፍርድ ቤት ሳንቀርብ እንደፈረደብን እናውቃለን። ለወራት በእገታ ላይ የከረመን በመሆናችን ጭምር ፈጣን ፍትህ ያስፈልገናል ብለዋል። አያይዘውም በችሎቱ ውስጥ በስለላ ካሜራ ያለፍቃዳችን እየተቀረጽን ስለሆነም ሊቆም ይገባል ሲሉም ተደምጧል። በእስር ቤት ውስጥ ያለው የዘረኝነት አሰራሩ የደቡብ አፍሪካ አፓርታይድ አገዛዝን ያስናቀ ነው ብለውታል። በመድረኩ የአዲስ አበባ ምክር ቤት አባል ካሳ ተሻገርና አባይ ዘውዱን ጨምሮ ሌሎች እስረኞችም ንግግር አድርገዋል። ዳንኤል ክብረትና ብርሃኑ ነጋ የተገኙባቸው መድረኮች እያነጋገሩ ነው። የአብይ አህመድ አገዛዝ የጥፋትና የጭፍጨፋ ዋነኛ አማካሪ የሆኑት ዳንኤል ክብረት ከሰሞኑ ተገኙበት የተባለው መድረክ ጉዳይ እያነጋገረ ነው። በድቁናቸውና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህርነታቸው የሚታወቁት ዳንኤል ክብረት በወንጌላውያን የአምልኮ መርሃ ግብር ላይ መገኘታቸው መነጋገሪያ ሆኗል። ማንኛውም ግለሰብ የፈለገውን እምነት የመከተልና የአምልኮ ስፍራ ላይ የመገኘት መብት ቢኖረውም የዳንኤል ክብረት ግን ከዚህ የተለየ ነው። ሁሉንም ማሊያ ለብሰው መጫወት የሚፈልጉት ዳንኤል ጌታቸውን አብይን ለማስደሰት ሲሉ በዚህ የአምልኮ ስነ ስርዓት ላይ እንደተገኙ ይታወቃል። ዳንኤል አብይን ያስደስታል ብለው ካሰቡ አይደለም የአብይ አምልኮ ቦታ መገኘት ቀርቶ ሚሊዮን ኢትዮጵያውያኖች ሲገደሉ፣ ሲሳደዱና ሲፈናቀሉ ከማገዝ ወደኋላ እንደማይሉ በተግባር አሳይቷል። በተመሳሳይ ሌላኛው የብልጽግና ገረድ ብርሃኑ ነጋም የኢዜማ መሪ ሆነው የብልጽግና አምስተኛ ዓመት ላይ መገኘታቸው እያነጋገረ ነው። በርካታ የኢዜማ ፓርቲ መስራች አመራሮችን በዚሁ በብልጽግና ተለጣፊነታቸው ምክንያት እንዲለቁ ማድረጋቸው ይታወቃል። ከሰሞኑም ቀሪ የፓርቲው አባላትና አመራሮች ብርሃኑ ነጋና ግርማ ሰይፉ ኢዜማን ለቀው ሙሉ በሙሉ ብልጽግና ይግቡ የሚል ጥያቄ ማቅረባቸው ተሰምቷል። የብልጽግናው አገዛዝ በጦር ግንባር የተገደሉትን ጀነራል በህመም ሞቱ የሚል መረጃም እያሰራጨ ነው ተባለ። የብልጽግናው አገዛዝ የጦር ሰራዊት በማህበራዊ ትስስር ገጹም ባሰራጨው መረጃ የጦሩ አባል የሆኑት ብርጋዴር ጀነራል ሰይፈ አንጊም ባደረባቸው ህመም ከዚህ ዓለም በሞት ተለይተዋል ሲል በዛሬው ዕለት አሰራጭቷል። የምዕራብ ዕዝ 405ኛ ኮር አዛዥ የነበሩትና በኋላም 42ኛ ክፍለ ጦርን እየመሩ ወይን ውሃ ከተማ መቀመጫውን በማድረግ ወደ ጮቄና ወደ ደጋዳሞት ለመግባት ያልሞከሩት ሙከራ አልነበረም። ይሁን እንጂ በስተመጨረሻም ከአጃቢዎቹ ጋር በሁለተኛ ክፍለ ጦር መደምሰሱን የሚጠቁሙ መረጃዎች እየወጡ ነው። ቀብራቸው ዛሬ አዲስ አበባ የተፈጸመው እኚህ ጀነራል የህይወት ታሪካቸውና የውትድርና እንቅስቃሴያቸው ሲገለጽ በአማራ ክልል ከፋኖ ጋር እየተደረገ ባለው ጦርነት ስለመሳተፋቸው አልተገለጸም። ሮሃ በጀነራሉ ሞት ዙሪያ ከፋኖ አመራሮች ሰፊ ማብራሪያ ለማግኘት ጥረት እያደረገች ሲሆን መረጃውን እንዳገኘን የምናደርሳችሁ ይሆናል። ኦነግ ሸኔም ሆነ ፋኖ ሺህ ዓመት ቢዋጉን አያሸንፉንም ሲሉ አብይ አህመድ ተናገሩ። በኦሮሚያም ይሁን በአማራ ያሉ ታጣቂዎች ሺህ ዓመት ቢዋጉን አያሸንፉንም ሲሉ አብይ አህመድ በመታበይ ተናግረዋል። ይህ ንግግራቸውም ሸኔም ሆነ ፋኖ በምንፈልገው መንገድ ካልመጡም ሺህ ዓመት እዋጋለሁ እንጂ ለሰላማዊ ንግግርና ድርድር በሬን አልከፍትም የሚል መልእክትም ያዘለ ነው። ሰውየው ይህን የተናገሩት የጨፍጫፊው ብልጽግና ፓርቲ አምስተኛ ዓመት የምስረታ በዓል ማጠቃለያ መርሃ ግብር ላይ በአድዋ ሙዚየም ተገኝተው ባደረጉት ንግግር ነው። በዚህም በአማራም ይሁን በኦሮሚያ ክልል የሚንቀሳቀሱ ታጣቂ ኃይሎች በውጊያ እንደማያሸንፉ ይወቁት ብለዋል። በዛሬው ንግግራቸው የብልጽግና ፓርቲ አባላት ቁጥር 15.7 ሚሊዮን በላይ መድረሱን፣ ይህም በአፍሪካ ግዙፉ ፓርቲ ነው ብለዋል። እርሳቸው ይህንን ቢሉም በየመንደሩ ያሉ ሰዎችን በተለያዩ ስብሰባዎች በመጥራትና ለስብሰባዎቹ ሌላ ምክንያት በመስጠት ካስፈረሙ በኋላ የብልጽግና ፓርቲ አባል ሆናቸዋል እንደሚሉ ምንጮቻችን ገልጸዋል። በዚህም በግዳጅና በማስፈራሪያ ጭምር ማህበረሰቡ የፓርቲ አባል እንዲሆን እንደሚያስገድዱ ይገለጻል። ኢኮኖሚን በተመለከተም ሀገሪቱ ባለፉት 5 ዓመታት የበጋ ስንዴ ማምረት የጀመረችበት፣ ኢንዱስትሪዎች ወደ ስራ የገቡበት፣ ሜጋ ፕሮጀክቶች የተመረቁበት ወቅት መሆኑን ተናግረዋል። አብይ ይህን ቢሉም ኢትዮጵያ በሚሊዮን የሚቆጠር ሕዝቧ በከፍተኛ ረሃብ ውስጥ መሆናቸው ይታወቃል። ኢንዱስትሪ ዞኖች መገንባታቸው፣ ሜጋ ፕሮጀክቶች መቋረጣቸው ደግሞ ራሳቸው አብይም መላ የኢትዮጵያ ሕዝብም የሚያውቀው ሀቅ ነው። ከጎረቤቶቿ ጋር ሰላማዊ ግንኙነት ፈጥራለች ሲሉ ነጭ ውሸት የዋሹት አብይ ከኤርትራ ጋር መፋጠጣቸው፣ ከሶማሊያ ጋር የጦርነት አፋፍ ላይ መሆናቸውን፣ ሁለት ሶስቴ ከኬንያ ጋር መጋጨታቸውን፣ የሱዳን ታጣቂ ኃይሎችን መርዳታቸውን ሁሉም የሚያውቀው ሀቅ ነው። በሀገር ውስጥም በሁሉም ክልሎች ሊባል በሚችል ደረጃ ጦርነትና ግጭትን ያዋለዱ፣ ሚሊዮኖችን ያፈናቀሉና የገደሉ ሰው ናቸው። ብልጽግና የተሰኘው ፓርቲም ከተመሰረተበት ጊዜ ጀምሮ የኢትዮጵያን ውድቀትና የሕዝቡን መከራ ያዋለደ ፓርቲ መሆኑ ይታወቃል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።